በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ በድምቀት የሚከበረው የከተራ በዓል የተለያዩ አካባቢዎች እየተከበረ ይገኛል። በዓሉ በጎንደር ከተማም በድምቀት እየተከበረ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አብዮት ከፋለ በቀጥታ የስርጭት መስመራችን ላይ ይገኛል። ሰላም አብዮት፣ እንደምን ውለሃል? እንግዲህ በሀገራችን ጥምቀት በድምቀት ከሚከበርባቸው ከተሞች መካከል አንዷ ጎንደር ነች። ቀደም ሲል በኤዶም ዜና እንደተከታተል ነው በርካታ የፌዴራልና የክልል የስራ ኃላፊዎች ወደ ከተማዋ እየገቡ ነው። የከተራ በዓል አከባበር በጎንደር ድባቡ ምን እንደሚመስል እስቲ አጠር አድርገህ ንገረን።
አመሰግናለሁ ተሾመ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለከተራ በዓል በሰላም አደረሳችሁ ማለት እወዳለሁ። በቅድሚያ እንግዲህ የአማራ ሚዲያ ኮርፖሬሽን ከአሁን ሰዓት ጀምሮ በጎንደር ከተማና በተለያዩ አካባቢዎች የሚደረገውን የከተራ በዓል በቀጥታ ስርጭት የሚያደርስ ይሆናል። እንግዲህ የጥምቀት በዓል በጎንደር በተለይ ልዩ ድባብ ያለውና የበርካታ ቱሪስቶች መስህብ የሆነ ቦታ ነው። ዛሬ ደግሞ እንግዲህ የከተራ በዓል የሚከናወኑበት እለት ነው። የከተራ በዓል እንግዲህ ታቦታት ከተለያዩ አቅጣጫዎች ከየአድባራቱ ወጥተው በተለያዩ ሃይማኖታዊ ክዋኔዎች ታጅበው በእልልታና በእጀባ ወደዚህ ወደ ባህረ ጥምቀቱ ይመጣሉ ማለት ነው። እንግዲህ የባህረ ጥምቀቱ ቦታ እዚህ አሁን የምንገኝበት ቦታ ላይ ከጎንደር ከሁሉም አድባራት የሚወጡ ታቦታት እዚህ ቦታ ላይ እየመጡ ነው ማለት ነው። በአሁኑ ሰዓት ከተለያዩ አቅጣጫዎችም የእልልታና የካህናት ዝማሬ ድምጽ እየተሰማኝ ነው ያለው በአሁኑ ሰዓት ማለት ነው። እንግዲህ በዚህ ሰዓት ከተለያዩ አካባቢዎች በተለያዩ የከተማ አካባቢዎች በህዝበ ክርስቲያኑ እጀባና እልልታ እንዲሁም በካህናት ዝማሬና በተለያዩ ሃይማኖታዊ ክዋኔዎች ታጅበው ወደዚህ ቦታ ይመጣሉ ማለት ነው። ይህ ቦታም እንግዲህ ከሰሞኑ ልዩ ዝግጅት ሲደረግበት የቆየ ቦታ ነው። የጽዳት ስራው ተጠናቆ ሌሎችም ዝግጅቶች አጠቃላይ ተጠናቀው አሁን ታቦታቱ እዚህ ቦታ ላይ ይመጣሉ ማለት ነው። እንግዲህ በጎንደር በተለይ በዘንድሮው ጥምቀት ልዩ የሚያደርገው ከተለያዩ አቅጣጫዎች ከተለያዩ አካባቢዎች በርካታ ቱሪስቶችና የእምነቱ ተከታዮች ይታደማሉ ማለት ነው። የተለያዩ እንግዶችም ገብተዋል። እንግዲህ በዛሬው ዕለት ቀደም ሲል በዘገባዎቻችንም እንደተከታተልነው የተለያዩ የፌዴራልና የክልል የስራ ኃላፊዎች በዚህ በዓል ለመታደም ገብተዋል ማለት ነው። ሌሎችም ከውጭ ሀገርና ከሀገር ውስጥም ጎብኚዎች በሰፊው ሲገቡ መታዘብ ችለናል ማለት ነው። እንግዲህ በዛሬው ዕለት የከተራ በዓል በድምቀት ይከበራል። ጎንደር ደግሞ እንግዲህ ከፍተኛ ቱሪስቶች የሚፈሱባት ከፍተኛ ቱሪስቶች የሚገኙባት ከተማ ናት። ጥምቀት ደግሞ በድምቀት ከሚከበርባቸው አካባቢዎች መካከል በቀዳሚነት የምትጠቀስ ቦታ ናት። ይህ አሁን የምንገኝበት የባህረ ጥምቀት ቦታ ደግሞ ላለፉት 400 እና ከዛ በላይ ዓመታት በባህረ ጥምቀትነት ሲያገለግል የቆየ ነው። በኢትዮጵያ ታሪክ በተለይ በኢትዮጵያ ከማይዳሰሱ ቅርሶች መካከል አንዱ የሆነው የጥምቀት በዓል በጉልህ የሚከበርበት ቦታ ነው። እንግዲህ አሁንም እዚህ ቦታው ላይ የተለያዩ ዝግጅቶች እየተደረጉ ነው። ከሰዓታት በኋላ ከሁሉም አቅጣጫዎች ታቦታቱ እዚህ ቦታ ላይ ይገኛሉ። በምዕመናንና በሃይማኖት ተከታዮች እንዲሁም በቱሪስቶች ታጅበው ማለት ነው። እዚህ ቦታ ላይ ልዩ ሃይማኖታዊ ክዋኔ ይደረጋል። ከዛ ሌሊቱ ሙሉ በተለያዩ ዜማዎችና ዝማሬዎች ካደረ በኋላ ነገ በጠዋቱ ደግሞ የጥምቀት በዓል በስፋት የሚከናወን ይሆናል ማለት ነው። እንግዲህ የአማራ ሚዲያ ኮርፖሬሽንም በተለያዩ ሚዲያዎቹ ከዚህና ከተለያዩ ቦታዎች ከዚህ ከጎንደር ጨምሮ ከተለያዩ ቦታዎች የጥምቀት በዓልና የከተራ በዓል ሁነቶችን በቀጥታ ወደ ተመልካቾች የሚያደርስ ይሆናል። ለአሁኑ ያሉ መረጃዎች እነዚህ ናቸው። አመሰግናለሁ ተሾመ።
እኔም አመሰግናለሁ አብዮት ከጎንደር ከተማ ላደረስከን መረጃ።